ህብረተሰቡ በፍትህ ስርዓቱ ላይ የሚያነሳቸውን ጥያቄዎች በዘላቂነት ለመፍታት ፍርድ ቤት፣ አቃቤ ሕግ፣ ፖሊስና ማረሚያ ቤቶች የተቀናጀ ስራ ወሳኝ ነው። ከኢዜአ ጋር ቆይታ ያደረጉት የክልሎች የፍትህ አካላት በዘርፉ የሚነሱ ጥያቄዎችን ለመመለስ ህብረተሰቡን ማዕከል ያደረጉ ስራዎች እየተከናወኑ መሆኑን ገልጸዋል። የሐረሪ ክልል ፖሊስ ኮሚሽነር ተወካይ ኮማንደር ያህያ አብዱል ሱልጣን የፍትህ አካላት የተቀናጀ ስራ በኢኮኖሚ፣ ፖለቲካዊና ማህበራዊ ጉዳዮች ለማከናወን ስራዎች የጎላ ሚና እንዳላቸው ጠቅሰዋል። የፍትህ አካላት የተጠናከረ ስራ የህብረተሰቡን ፍትሐዊነት ጥያቄ መመለስ ያስችላል ያሉት ኮማንደር ያህያ በፍትህ ዘርፉ የሚከናወኑ ተግባራትን ከህብረተሰቡ ጋር መገምገማቸውን ገልጸዋል።
ለአራቱም ሴክተር ተነጋግረው ተመጋግበው ከህብረተሰቡ ጋር በጋራ ህብረተሰቡ performance ኣቸውን ለህብረተሰቡ ጋር አቅርበው ጠይቀው performance ኡን ህብረተሰቡ እንዲገልጽላቸው ቢያደርጉ እኔ አሁን ይሄን ያሰብኩትኝ ወደፊት አራቱም ሴክተር እንዲህ ቁጭ ብለን ተነጋግረን performance ኣችንን ለህዝቡ አቅርበን ህዝቡ በሚሰጠን feedback እዚህ ደረጃ ላይ ነው ያለነው የሚለውን ነገር እንደው ብናስቀምጥ ጥሩ ነው የሚል ሀሳብ አለኝና ይሄ ነው የማቅደው የማስበው።
የድሬዳዋ አስተዳደር ፍትህና ጸጥታ ቢሮ ኃላፊ አብዱል ሰላም አህመድ የህብረተሰቡን የፍትህ ተጠቃሚነት ለማረጋገጥ ባለፉት 2 ዓመታት ሁሉን አሳታፊ ስራዎች መከናወናቸውን አብራርተዋል። በቀጣይም በዘርፉ የሚነሱ ጥያቄዎችን በሚፈለገው መጠን ለመመለስና ተጠያቂነትን ለማስፈን በቅንጅት እንደሚሰሩም ነው ያነሱት።
ተጠያቂነትን ለማምጣት የማህበረሰቡ ተሳትፎ በጣም ትልቅ ድርሻ አለው። ማህበረሰቡ በአግባቡ በሁሉም ዘርፍ እንዲሳተፍ ነው አደራ የምንለው። እንደ አስተዳደር በጋራ ለህብረተሰቡ የሚቻለውን ሁላ ምላሽ ለመስጠት በጣም ከፍተኛ ጥረት እየተደረገ ነው። ከዚህም አንጻር ነው እንግዲህ ድሬዳዋ በዚህ ባለፉት 2 ዓመት በጣም የተሻለ ሰላም፣ የተረጋጋ ሁኔታ ነው ያለው። ልማቱም በተሻለ ሁኔታ ላይ ነው ያለው። ይሄ እንግዲህ በአመራሩ ግንባር ቀደምነት በህብረተሰቡ ተሳትፎ የመጣ ነው። ስለዚህ እሱ የተሻለ ነገር አለ። እዚህ የተሻለ ነገር ላይ ጨምረን የህብረተሰቡን ችግር በአግባቡ መፍታት ይጠበቅብናል።
የቤኒሻንጉል ጉሙዝ ክልል የህግ ረቂቅ ጥናትና ምክር አቃቤ ህግ ኮማንደር ይልማ ጥላሁን በበኩላቸው በክልሉ ህብረተሰቡ የሚያነሳቸውን የፍትሐዊነት ጥያቄዎች ለመመለስና ክፍተቶችን ለማረም አራቱን የፍትህ አካላት ያካተተ ፎረም ተቋቁሞ ወደ ስራ መገባቱን ገልጸዋል። በዚህም በመልካም አስተዳደርና ሙስና፣ በሰብአዊ መብትና ወንጀል ነክ ጉዳዮች ላይ ተጨባጭ ለውጥ ለማምጣት እየሰሩ መሆኑን ጠቁመዋል።
በአጠቃላይ በፍትህ ፎረም እንቅስቃሴ እነዚህ አራት ተቋማት ያለውን የህብረተሰብ ጥያቄ፣ የሚነሱ የመልካም አስተዳደር ጥያቄ፣ የሰብአዊ መብት አያያዝ በሚመለከት በአጠቃላይ እነዚህ ተቋማት አንድ ላይ ሆነን እንቅስቃሴ በማድረግ እነዚህን ጥያቄ የህብረተሰቡን ጥያቄ የሚመልስ እንደሚሆን ተስፋ አደርጋለሁ።
የፌዴራል የፍትህና የህግ ኢንስቲትዩት በፌዴራል ፍርድ ቤቶች፣ በፍትህ ሚኒስቴር፣ በፌዴራል ፖሊስ ኮሚሽንና በማረሚያ ቤቶች የአገልግሎት አሰጣጥና የህዝብ እርካታን አስመልክቶ ያካሄደውን ሀገር አቀፍ ጥናት ሰኔ 13 ቀን 2014 ዓ.ም ይፋ ማድረጉ ይታወሳል። በጥናቱ ከሀገራዊ ለውጡ ወዲህ ጠንካራ የፍትህ ተቋማትን ለመገንባት ብዙ ስራዎች ቢሰሩም ህብረተሰቡን ለእንግልትና ለብልሹ አሰራር ያጋለጡ ተግባራት መኖራቸው ተጠቅሰዋል። በመሆኑም ተቋማቱ ራሳቸውን በመፈተሽ ለብልሹ አሰራር የሚያጋልጡ አሰራሮችን እንዲቀርፉና ፍትህ ፈልጎ የሚመጣውን ህብረተሰብ የሚያጉላሉ ሰራተኞች ላይ ህጋዊ እርምጃ እንዲወስዱ በጥናቱ ምክረ ሀሳብ ተመላክቷል።